በውጪ ስለ ኢትዮጵያ የሚወራውና መጥቼ በተግባር ያየሁት ፍጹም ተቃራኒ ነው ሲሉ በአሜሪካ ካሊፎርኒያ ነዋሪ የሆኑ ትውልደ ኢትዮጵያዊቷ ወይዘሮ አበባ ገብረመድህን ተናገሩ።
ሆን ብለው የተሳሳተ መረጃ በሚያሰራጩ አካላት ሳንደናገር በትክክለኛ መረጃ ላይ ተመስርተን መጻፍና መረጃዎችን ማጣራት ይገባልን ብለዋል።
ዳያስፖራው ወደ ሀገሩ በመምጣት በጦርነት የተጎዱ ወገኖችን እንዲደግፍም ወይዘሮ አበባ ጥሪ አቅርበዋል። ጌታቸው ገደፈው።
የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች አንዳንድ ምዕራባውያን ሀገራት ኢትዮጵያ ላይ እያደረጉ ያለውን ያልተገባ ጫናና ጣልቃ ገብነት በተለያየ መንገድ እየታገሉ ይገኛሉ። አሜሪካ ኢትዮጵያ ውስጥ ያሉ ዜጎቿን እንዲወጡ እያስጠነቀቀች ባለችበት በዛ ወቅት በሚሊዮን የሚቆጠሩ ኢትዮጵያውያን ዲያስፖራዎች የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ እናት ሀገራቸው በመምጣት ለእናት ሀገራቸው ያላቸውን አጋርነት በተግባር አረጋግጠዋል። የአሜሪካን ሟርትም አክሽፈዋል። ወይዘሮ አበባ ገብረ መድህን በአሜሪካ ካሊፎርኒያ ኗሪ ትውልደ ኢትዮጵያዊ ዲያስፖራ ናቸው። ከሀገር በላይማ የሚቀድም ነገር የለም ብለው ችግር እንኳ ቢኖር ሕዝባችን እንደሚሆነው እንሆናለን በማለት ወደ እናት ሀገራቸው ብሎም ወደ ትውልድ ቀያቸው ዋግኽምራ መምጣታቸውን ይናገራሉ።
የፖለቲካ ተጽዕኖ ለማድረግ ዜጎቻቸው እንዳይገቡ እኛም ጭምር ስንመጣ አሁን ኃላፊነት አንወስድም። ድሮ በየስርቻው የአሜሪካዊ ዜግነት ያለው ተጠንቀቁ፣ እዚያ አትሂዱ፣ እዚህ ኑ የምንባለውን ዛሬ እንዳንሄድ ተጽዕኖ ተደርጎብን እዚህ ያሉ ዜጎች ሁሉ እንዲወጡ እየተደረገ የሌለ ነገር ነው አለ። ነገሩ ግን በጣም ተጋኖ ፖለቲካ ጫና ለማድረግ መሰራቱን ስለተገነዘብን ጠቅላይ ሚኒስትራችን ባደረጉት ጥሪ መሰረት የለም አገራችን አገራችን ናት፣ ሄደን መምጣት እንችላለን፣ ህዝባችን ነው እዛ የሚኖረው፣ ቢመጣም እንደሚኖረው ህዝብ መሆን እንችላለን በሚል ያንን ጥሰን መጥተናል። ብዙ ዲያስፖራ አዲስ አበባ አለ። ስለዚህ ሰራዊቱም ህዝቡም እንደሚሆነው ሆናለሁ ብዬ መጥቻለሁ።
የሚወራውና ኢትዮጵያ ውስጥ በተግባር እየታየ ያለው ፍጹም ተቃራኒ ነው ያሉት ወይዘሮ አበባ ሆን ብለው የተሳሳተ መረጃ የሚያሰራጩ አካላት በሕዝቡም ሆነ በመንግስት ትኩረት የሚሰጠው ጉዳይ መሆኑን አንስተዋል። እርሳቸው ያሉባት ሰቆጣ ከተማም ፍጹም ሰላማዊ መሆኗን አረጋግጠዋል።
እዛ ሆነን ግን እንደናንተ ሰላም አለ የለንም። ጠዋት ማታ ዜና ማየት ነው። ሌሊት ስንነሳ ስልክ መጎርጎር ነው። አገራችን እንዴት ሆና አደረች ነው የምንለው። እና አሁንም የመጣው ዲያስፖራው ገንዘብ ተርፎት ጊዜ ተርፎት ሳይሆን አገሩን ለመጎብኘት የተጎዳ ህዝባችን ለማየት ለማልማት ነው። እኔ በድፍረት ነው የመጣሁት። ምክንያቱም ጦርነት ነው የሚወራው፣ በጣም ተጋኖ ነው። ሰቆጣ ውስጥ ተኝቼ እኔ አልጋዬ ላይ እያለሁ ዩቲዩቤን ስከፍተው ሰቆጣ ከባድ ጦርነት አለ የሚል ነገር ሁሉ አለ። እና ሆነ ተብሎ የሚያምታቱም ካሉ እያጣራን እንድንሰማ እያጣራን እንድንጽፍ በመንግስትም በኩል ትኩረት እንዲሰጠው ላለሁ እኔም የምችለውን አደርጋለሁ። በእውነት ለዲያስፖራውም ይኸው እንደምታዩት ነው። ይሄ ገበያ ነው። ዛሬ ገበያ ቀን ነው። እኔም ለማየት ወጥቻለሁ። ስለዚህ በጣም ሰላምና ጥሩ ነው ያለው።
ዲያስፖራው ማህበረሰብ ተደጋጋሚ ጦርነት ወደ ተካሄደባት የዋግኽምራ ምድር በማምራት የተጎዳ ወገኑን መጎብኘትና መደገፍ ይገባዋል ብለዋል።
ዲያስፖራው በእውነቱ ኢትዮጵያን ከማንም በላይ የሀገርን ጥቅም በጣም በከፍተኛ ደረጃ እንገነዘባለን። እኔ እዚህ ከመጣሁ በኋላ የጦርነት ቀጠና ነው፣ በአካባቢው እንዳሉም ሰማለሁ። ግን ጥሩ እንቅልፍ የምተኛው እዚህ ነው። ለምን እንደሆነ አልገባኝ። ህዝቤ ጋር የሚሆነውን ልሁን በሚል ነው። ለዲያስፖራውም አዲስ አበባም ላሉ መንገር የምፈልገው እውነት የተጎዳውን ህዝብ ለማየት ነው የመጡት። በህይወታቸው ህዝቡ እንደሚሆን እንሆናለን ብለው የመጡ ወንድሞቼና እህቶቼ ዋግ ድረስ መጥተው ዋግ ህምራን ቢጎበኙ፣ ዋግ ሲመጡ አልቅሰህ ሲወጡ አልቅሰህ የምትባል ሀገር ነች። ህዝቡ ጥሩ ነው። አገሩ በጣም ህዝቡ እውነተኛ ኢትዮጵያዊ ደስ የሚል ህዝብ ነው።
ዲያስፖራው ከምንጊዜውም በላይ በሀገሩ ጉዳይ ላይ አንድ የሆነበት ጊዜ ነው ያሉት ወይዘሮ አበባ ለ30 ዓመታት ታፍኖ የነበረውን ድምጻችን ዛሬ ላይ እንዲህ በአደባባይ ወጥተን መናገር መቻላችን ትልቅ ነጻነት ነው ሲሉም ተናግረዋል። ህዝቡ ሰላም ውሎ እንዲያድር መከላከያ ሰራዊት ለሚያደርገው ትግል ዲያስፖራው ታላቅ ክብር አለውም ነው ያሉት ወይዘሮ አበባ።
ይህንን ነገር ያመጣው እግዚአብሔር ኢትዮጵያን አንድ ሊያደርግልን ፈልጎ ነው ብዬ ነው የምለው። ምክንያቱም ዛሬ በዲያስፖራው አካባቢ ምንም ይሁን ምን ኢትዮጵያ መጀመሪያ እንደ ኢትዮጵያ ከማማዋ ላይ መውጣት አለባት። ኢትዮጵያ እናታችን፣ እናንተ የሰላም ዋጋው ትልቅ ነው። 30 ምናምን ዓመት ከውጭ ነው የኖርኩት። እንኳን ሚዲያ ላይ ቀርቤ ልናገር ይቅርና መንግስትን ሁልጊዜ እንደተቃወምን በሩቅ የምናየው ሰዎች ዛሬ ሀሳባችን ለመግለጽ እዚህ መቆም ራሱ ለእኔ ትልቅ ነገር ነው። መከላከያው ለሚያደርገው ትግል ሁሉ በእውነት ምስጋናዬ ከፍ ያለ ነው።